ክፍለ ሀገር ነው የመጣችው ይህንን ግጥም ለማቅረብ ማለት ነው።
መጣ የራህማን ስጦታ፣ እዝነቱ ሁሌም ከፊት ነው ከጥፋት ከቶ ከልካይ፣ በጥበብ ትዕግስት እውቀቱ የሌለው ፍጹም መሳይ።
خلق الإنسان علمه البيان الشمس والقمر بحسبان።
ወላሂ እውነት ለመናገር አንዳንዴ በህይወታችሁ ውስጥ የሚተካችሁን ሰው ማግኘት መታደል ነው።
ያልኩትና ያደረግኩት ነገር ሁሉ ለራሴ ያዘጋጀሁትን ነው። እኔ ከዚህ በኋላ ይሄ ባረግ ብዬ የተመኘሁትን ነው የነገርኳችሁ።
ዋንያ ከየት ወዴት? የህይወትን አዲስ መልክ ለማየት የናፈቁ፣ መደበኛውና የተለመደው የኑሮ ዘይቤ የሰለቻቸው፣ ስኬትን ዓላማንና መክሊታቸውን ለማወቅ የጓጉ ወጣቶች አንድ የስልጠና ማዕከል ውስጥ ይገናኛሉ። ከአምሳያ አሰልጣኝ አቻ ጓደኞቻቸው የሚለዩበት አንድ ልዩ ነጥብ ነበረ። ያም ሙስሊም መሆናቸው ብቻ ነው። ፀሐይ ወደ መጥለቂያዋ ደርሳ ስታዘገዝግ ሙስሊሞቹ ሰልጣኞች ስልጠናውን አቋርጠው ፈጣሪያቸውን ሊያመልኩ ለመግሪብ ስግደት መስገጃ ምንጣፋቸው ላይ በህብረት ይገናኛሉ።
الله أكبر الله أكبر።
በየቀኑ መገናኘቱ ህብረታቸውን አበረታው። ውስጣቸው የተቀጣጠለውን የማያባራ የመለወጥ እሳት ይበልጡንም አቀጣጠለው። ያ ቦታ ኢስላም ያለውን ምልኡነት ዳግም ያስተዋሉበት ገጠመኝ ፈጠረላቸው። አብዛኛው በስልጠና መልክ የወሰዷቸው እውቀቶች ወደ ኋላ ዞር ብለው ሲያጤኑት ከመልእክተኛው ሰለላሁ ዐለይሂ ወሰለም ንግግርና ከቁርአን በጨረፍታም በድንገት ሰምተዋቸው የሚያውቋቸው መሆኑን ልብ እያሉ መሄድ ጀመሩ። ኡማው የራሱን እውቀት መጠቀም ባለመቻሉ ከዛም አልፎ የበይ ተመልካችና እውቀቱን በነጠቁት ሰዎች የተውሶ ንብረት ማጌጡ የሚያንገበግብ ቁጭት ይፈጥርባቸው ጀመር። ግን ይህ የቁጭትና የአንድነት ስሜት በመካከላቸው መቀራረብና መዛመድን እየፈጠረ አጠናክራቸው እንጂ አልበተናቸውም ነበር። ቀጠሮ እየያዙ መገናኘትና መወያየት ጀመሩ። ይህም ይበልጥ መተዋወቅን፣ መቀራረብንና ወንድምና እህትነትን በመካከላቸው ፈጠረላቸው። ቀን ቀንን እየወለደ መገናኘቱም አብሮነቱም እየደረጀ ሲመጣ ስብስቡም ወደ ተቋማዊ ቅርጽ የመቀየር ሐሳብ በመካከላቸው ተወጠነ። ይህም ያልተቋረጠ በህብረት ተገናኝቶ የመወያየት ሂደት ቀስ በቀስ ግንኙነታቸውን ቀጣይነት ወዳለው የመመካከርና የመተሳሰብን ባህል በመሃላቸው አዳበረ። ይህ ነጥብም ነበር ዋንያ እንዲጸነስም እንዲወለድም ምክንያት የሆነው። እነዚህ አዲስ ነገርና መልካም ለውጥን የናፈቁ፣ ለኡማው የተሻለ ነገር የተመኙ ሰዎች ህሊና ውስጥ የተወለደው ዋንያ መሬት ላይ ወርዶ ተጨባጭ ተቋምና አክሲዮን ማህበር እንዲሆን ወስነው የምስረታውን ቃል ኪዳን የመጀመሪያው ሰነድ ላይ አባላቱ ፊርማቸውን አኖሩ። ዋንያም በይፋ ተመሰረተ።
ብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት።
ይህም በዋነኝነት እነሱ የወሰዱትን ስልጠና ኢስላማዊ በሆነ መንገድ የሚሰጥበትን ድርጅት ለማቋቋም የወጠነ እቅድ ነበር። ከዚህ በኋላ ነበር እንግዲህ ሙስሊሙን ማህበረሰብ ከገዛ መምህራኖቹ፣ ኡስታዞቹና ተጽዕኖ ፈጣሪ ሰዎቹ ጋር በቀጥታ በሚገናኙበት መድረክ ዋንያ በማመቻቸት ስራ የጀመረው። ይህም ሐሙስ አመሻሽ በቢላሉል ሐበሻ አዳራሽ የሚካሄድ የእንግዳ ሰዓት አስገኘ። እስካሁንም በዚህ መድረክ ላይ ተገኝተው ንግግር ካደረጉ ተጽዕኖ ፈጣሪ ከሙስሊሙ ማህበረሰብ የወጡ ሰዎች መካከል መሐመድ ካሳ፣ ኡስታዝ በድር ሁሴን፣ ኢስሐቅ እሸቱ፣ ኡስታዛ ሐሰና፣ ቢን መሊክ አብዶ፣ አደም ሙሐመድ፣ መቅሱድ ኸይሩ፣ ኡስታዝ አብዱራህማን ሰዒድ፣ ኒዕማ ሙዘይን፣ አዩብ አደም፣ ኡስታዝ አብዱልገፋር ሸሪፍ፣ ዶክተር ሰምሐር ተክሌ፣ ዲኑ አሊ፣ ፕሮፌሰር አደም ካሚል፣ ጋዜጠኛ ጀማል አሕመድ፣ ሌሎችም የትውልድ ምልክትና ፈርጥ የሆኑ ሰዎች ይህንን ምሽት ታድመው ልምዳቸውን አካፍለዋል። በብዙ ሺህ የሚቆጠሩ ታዳሚዎችም ተሳትፈውበት መልካም ልምድና እውቀት የተገበየበትን ታላቅ ዕድል በአላህ እገዛ ለመፍጠር ተችሏል። ዋንያ አክሲዮን ማህበር ማህበረሰቡ ውስጥ ተጽዕኖ ፈጣሪ ሰዎችን በእንግድነት እየጋበዘ ከማህበረሰቡ ጋር ያገናኝ ቀጠለ። ይህም በእንዲህ እንዳለ ዋናው ድርጅቱ የተቋቋመበት ግብና መንስኤ የሆነው ኡማውን የማብቃትና የማንቃትን ዓላማ ያነገበው ስልጠናው የሚሰጥበት ጊዜ ከብዙ እልህ አስጨራሽ አድካሚ ጥረት በኋላ በይፋ ታወጀ። ከዛም የአላህ ፍቃድ ሆኖ ተጀመረ። በኡስታዝ አሕመድ ሙስጠፋ በሚሰጠው በዚህ ሕይወትን ከምንጩ በተሰኘው ስልጠና ከአንደኛ እስከ አራተኛ ዙር ድረስ ብዙ የነቁ የበቁና ሕይወታቸውን በኢስላማዊ የሕይወት ተልእኮ የቃኙ ግለሰቦች መቅረጽ ተችሏል። እስካሁንም የሶስት ዙር ሰልጣኞች በሰርተፍኬት የተመረቁ ሲሆን የአራተኛ ዙር ሰልጣኞችም ስልጠና ላይ ይገኛሉ። ዋንያ አክሲዮን ማህበር የንግድ ድርጅት ብዙ ሊሰራቸው ካቀዳቸው ስራዎች መካከል ቅድሚያ ስልጠናውን በመስጠት ይጀምር እንጂ ዘርፈ ብዙ በሆኑ መስኮች ተሰማርቶ ገቢ ሊያመጡ የሚችሉ፣ ሀገርንና ኡማውን ሊጠቅሙ በሚችሉ ስራዎች ላይ የመሳተፍ ራዕይ ነድፎ በእቅድና ቅደም ተከተል በመንቀሳቀስ ላይ ይገኛል። ከነዚህም ውስጥ በአላህ ፍቃድ የስልጠና ማዕከል፣ የትምህርት ቤት ንግድ፣ በአካዳሚና በመንፈሳዊ ሪል ስቴት ንግድ፣ ሆስፒታል፣ ኢስላማዊ ማይክሮ ፋይናንስ፣ የኢንቨስትመንት ፕሮጀክቶች፣ ሐላል ቱሪዝምና መዝናኛ ይጠቀሳሉ። በአላህ እገዛ ሁሉም ተሳክቶ የምናይበት፣ ሙስሊሙም በራሱ እግር ቆሞ ሀያል የሚሆንበት ጊዜ ሩቅ አይደለም ኢንሻ አላህ። ለሁለተኛ ዓመት እንድንደርስ ጽናቱንና ዕድሜውን የሰጠን አላህ ላቅ ያለ ምስጋና ይድረሰው። በመቀጠልም የቢላሉል ሐበሺ ማዕከል አስተዳደር ኃላፊዎችና ከምስረታችን ጀምሮ ከጎናችን በመሆን ለዛሬ እንድንበቃ በቃላት ልንገልጸው የማንችለው ውለታ ስለዋሉልን አላህ ምንዳቸው እንዲከፍላቸው ዱዓ እናደርጋለን። ምስጋናችንም ገደብ የለውም። ዋንያ መስራቾች፣ የቦርድ አባላት፣ የዋንያ ደጋፊዎች፣ ታዳሚዎችና ለዚህ ቀን እንድንበቃ በዱዓም በተግባርም የደገፋችሁን በሙሉ እንኳን ደስ አላችሁ ለማለት እንወዳለን። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ትንሽ documentary emotional አድርጎኛል እና ወደኋላ 2 ዓመት መመለስ በጣም ከባድ ነው። ቢስሚላህ። የተከበሩ ኡስታዝ አህመድ ሙስጦፋ የዋንያ ህይወትን ከምንጩ አሰልጣኝ፣ የተከበራችሁ የዋንያ ቤተሰቦችና ጥሪ የተደረገላችሁ እንግዶቻችን፣ የተከበራችሁ የዋንያ ቦርድ አባላት፣ በቅድሚያ ለዋንያ ሁለተኛ ዓመት የምስረታ ቀን በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። አታጨብጩ። ወደ ኋላ መለስ ብዬ ትንሽ ከ documentary ው ጋር የተያያዘውን እንድናስታውስ ያደርጋል። በመጀመሪያ ደረጃ ግን ለዚህ ላደረሰን ለኃያሉ ፈጣሪያችን ለአላህ ምስጋና አቀርባለሁ። ሁላችሁ እንድታቀርቡ እፈልጋለሁ። አልሐምዱሊላህ ረቢል ዓለሚን። ዋንያ በከተማችን በሚገኝ አንድ የህይወት ክህሎት ማሰልጠኛ ተቋም የ2 ወራት የ paradigm shift ስልጠና ለመውሰድ በተገናኘን እህትና ወንድሞች በቦታው ላይ በነበረን የመግሪብ ሰላት ጀማ ለመስገድ በምናገኛት ሽርፍራፊ ሰዓት እርስ በርስ የመተዋወቁን የመግባባቱን እድል አገኘን። ይህ መልካም አጋጣሚ ቢሆንም የሌሎች እምነት ተከታዮች የሚያካሂዱትን networking ወይም ደግሞ እርስ በርስ የመማማር እድል ደግሞ ለእኛ ለሙስሊሞች ትንሽ ይጎልብን ነበር። በመሆኑም በሁሉም በሚባል ደረጃ አንድ ትልቅ ቁም ነገር ተጸነሰ። ይኸውም ለምን ይሄን ስብስብ ኢስላማዊ አድርገን ስለ ህልማችንና ሌሎችንም የሚጠቅም ነገር አንፈጥርም? ምክንያቱም በወቅቱ የተማርነው ስለ ትልቅ ህልም፣ ስለ ምስጋና፣ ስለ ይቅርታ እና ሌሎችም ጉዳዮች በተከበረው ቁርአንና ሀዲሳችን በሚገባ ተነግሮን ነበር። ምናልባትም ይህንን ትምህርት እኮ ከጊዜው ጋር አስተሳስሮ የሚያቀርብልን ከራሳችን ወንድሞችና እህቶች ካገኘን የበለጠ ማደግ እንደምንችል በመግባባት በተናጠል የነበረውን ሀሳብ በጋራ ወይም ደግሞ በጀማዓ በማድረግ በወርሃ የካቲት የዛሬ 2 ዓመት 2014 በዚሁ አዳራሽ መሰባሰብ ተጀመረ።
ማለትም
Big Dream for Islam የሚል ስያሜ የነበረው ትልቅ ህልም ለሙስሊሙ የሚል ነበር። ታዲያ ዘወትር ሐሙስ በሁለት session ማለትም ከ12 ሰዓት እስከ 1 ሰዓት networking ወይም ደግሞ እርስ በርስ የመማማርና የመተዋወቅ፣ ከ1 ሰዓት እስከ 2 ሰዓት በጊዜው በነበሩ ወንድሞቻችን ስልጠናው ላይ አብረውን ተካፍለው ስብስቡ ላይም የነበሩ ወንድሞቻችን የህይወት ተሞክሮና ስልጠና ይሰጡን ነበር። ለምሳሌ ወንድም ኢብሳ ቦሩ ዛሬም ተገኝቶልናል። ኡስታዝ አብዱጀሊል እና ሌሎችም የኛ አጋር ነበሩ። ለአብነት ያክል ከወሰድናቸው ስልጠናዎች የአእምሮ ልህቀት፣ ዲሲፕሊን፣ የአእምሮ ቋንቋ ወይም ደግሞ NLP neuro linguistic programming፣ ትልቅ ግብ ማስቀመጥ፣ ስለ belief ወይም ደግሞ እምነት፣ ባህሪ፣ ጽናት ጥቂቶቹ ሲሆኑ በሐሙስ ታዳሚያችን አብሮነትና በአስተባባሪዎች ትጋት የቆየው የ6 ወር መዝለቅ ሌላ ሀሳብን አመነጨ፣ ሌላ እድገትን አመጣ። ምን አትሉኝም? Share company ሆኖ በህጋዊነት ውስን share በመሸጥ ዋንያ Trading Share Company በሚል ነሐሴ 2014 ማለትም የዛሬ 1 ዓመት ከ6 ወር በመመስረት ቢሮ በመከራየት ስራውን ከፍ አድርጎ ጀመረ። በመቀጠል ለምን የሐሙስ ታዳሚያን ቁጥር በመጨመርና የተለያዩ ጥያቄዎች ከታዳሚያን በመነሳቱ ከውጭ ታዋቂ ኡስታዞቻችን፣ ዳኢዎች፣ አስተማሪ የህይወት ተሞክሮ ያላቸው የኛው ሰዎችን በመጋበዝ ሐሙስን በቢላሉል ሀበሽ አዳራሽ በዚሁ አዳራሽ ልዩና ተናፋቂ አደረጋት። አልሐምዱሊላህ። ይህ በእንዲህ እንዳለ ያገኘነው የወንድሞቻችን እንግዲህ ሴቶች ኡስታዞችም ስለነበሩ እህቶቻችን አስተምሮ ብዙ መስራት የሚገባን የኡማው አደራ እንዳለብን ተገነዘብን። ለዚህም የማይረሳ የሁለት ተከታታይ ሐሙሶች ትምህርቶች ወገባችን፣ ቀበቷችን ወይም ደግሞ መቀነታችን ጠበቅ ማድረግ እንዳለብን ፍንትው አድርጎ አሳየን። ለማስታወስ ያክልም በወንድም ኢብራሂም ሙነወር ዛሬም አጠገባችን ስላለ ባካችሁ አመስግኑልኝ። የቀረበው በኢትዮጵያ ሙስሊሞች ላይ የተሰራ ጥናታዊ ጽሑፍ የኢትዮጵያ ሙስሊሞች በኢኮኖሚ፣ በፖለቲካ፣ በማህበራዊና ሌሎች ነባራዊ ጉዳዮች ተሳትፎ በመቶኛ ሲታይ በአብዛኛው የሚያስታውሳለ ስንት percent ነበር? አብዛኛው ተሳትፏችን 7% ሲሆን እንግዲህ 93%ቱን ተበልተናል ሳይሆን አሳልፈን ሰጠናል የሚል ቁጭትን አሳየን። ለካ አላህ ይህንን ስብስብ ያስገኘን ለአንድ ትልቅ ዓላማ እንደሆነ ተረዳን፣ ደነገጥን፣ ጸጥም አልን። አልሐምዱሊላህ። ይሄም ሐሳብ ታዲያ ዝም ብሎ እንደ ጉም አልተነነም። በብዙ ችግሮች ውጣ ውረዶች የተፈተነው የዋንያ ቦርድ አባላትና ታዳሚያን ሁሌም ከጎናችን የሆነውን የሐሙስ እንግዳና በጎደለን ደግሞ እንደፈለግን በአንድ ስልክ ጥሪ የሚገኝልን በተለይ ቁርአንን ከቢስሚላህ ጀምሮ ሲያስተምረን የዋንያ ከባድ ጥያቄ የነበረውን ማን ነው የሚያሰለጥነን፣ ደግሞስ ምንድን ነው የምንሰለጥነው የሚል ከባድ ጥያቄ ሁሌ የሚነሳ ነበር። ታዲያ ይሄ ጥያቄ ምላሽ አገኘ። አልሐምዱሊላህ ኡስታዝ አህመድ ሙስጦፋን አላህ ሰጠን። በብዙ አለመመቻቸቶች፣ አለመሟላቶች መስከረም 7 2016 የዛሬ 6 ወር ገደማ በተወዳጁ ኡስታዛችን አህመድ ሙስጦፋ አማካኝነት እንግዲህ በዚሁም አጋጣሚ እነ መጀመሪያ አካባቢ ላይ እነ ኡስታዝ በድሩ ሁሴንም ሀሳቡ ላይ ነበሩ። አመስግኜ አልፋለሁ። ህይወትን ከምንጩ ስልጠና በ64 ሰልጣኞች ተጀምሮ አሁን ላይ አራተኛ ዙር ስልጠና መገባደጃ ላይ እንገኛለን። በድምሩ ስናይ ከ280 በላይ ሰዎችን ማሰልጠን ተችሏል። አሁንም አልሐምዱሊላህ እንላለን። እነኚህ ሰልጣኞች የተማሩትን በደንብ ከራሳቸው ጋር እንዲዋሃድ፣ በደንብ articulate እንዲያደርጉት፣ እንዲዋሃድ ሐሙስ በየ15 ቀኑ የ reflection ፕሮግራም አመቻቸን። ስልጠናው በጥሩ ሁኔታ የቀጠለ ሲሆን እንደ አላህ ፈቃድ ከረመዳን በኋላም በተሻለ መንገድ ለማስቀጠል ዝግጁ ነን ኢንሻአላህ። ዋንያ ብዙ ስራዎችን፣ ብዙ ችግሮችን፣ ብዙ ውጣ ውረዶችን ያለፈ ቢሆንም የተወሰኑ ደግሞ ለኡማው የሚጠቅሙ ስራዎችን ሞካክሯል። ለምሳሌ ከ3000 በላይ በሐሙስ እንግዶችና እርስ በርስ networking ስልጠና ተሰጥቷል። ከ3000 በላይ ለሚሆኑ ሰዎች ከታዳሚያን የተለያዩ አልባሳት፣ ቁርአን፣ ኪታቦችን በማሰባሰብ በኑር ቁርአን አማካኝነት ሐመር አካባቢ አዲስ ወደ እስልምና ለመጡ ወገኖቻችን ድጋፍ ተደርጓል። ለነህምያ ኦቲዝም ማዕከል ቲሸርትና ሌሎች የገቢ ማሰባሰቢያዎች ላይና በተካሄደው campaign ላይ ተሳትፈዋል። ለመስጂድ ምንጣፍ ማሳጠብና ሌሎችንም ስራዎችን ሲሰራ ቆይቷል። በተጨማሪም ለቢላሉል ሀበሽ 6833 SMS ገንዘብ ማሰባሰብ campaign ላይ የእነሱ ውለታ ቢበዛም ድጋፍ ሲያደርግ ቆይቷል። በተጨማሪ ይመለከተኛል በጎ አድራጎት ከአእምሮ ህሙማንና ሱስ ያለባቸው ወገኖቻችን ድጋፍ የሚያደርግ ተቋም ነው። ለሱም አስፈላጊውን ድጋፍ ስናደርግ ቆይተናል። መድረኩንም እንዲጠቀሙበት ተካሂዷል። እንግዲህ ዋንያ ብዙ ስራዎችን ሰርቷል፣ ሞክሯል። ይሄ ሁሉ ታዲያ ውጤቱ የመጣው እዚህ ባላችሁ ሰዎችና እዚህ በሌሉትም ጭምር ነው ማለት ነው። መጨረሻ ምስጋና፣ ትልቁን ምስጋና የሚወስደው አላህ ሱብሓነሁ ወተዓላ ነው። አልሐምዱሊላህ። ኡስታዝ አህመድ ሙስጦፋ በጨነቀን ሰዓት፣ እንደው ምን እናድርግ ልንበተን በተቃረብንበት ሰዓት ያለህን ሙሉ ጊዜ፣ ጊዜህን ብቻ ሳይሆን ከተረፈ ብቻ ሳይሆን ያለህን ሳትሰስት እንደፈለግን እንድንጠቀም ስላደረከንና ስለመራህን እጅግ በጣም እናመሰግናለን። በተጨማሪ አብዱረህማን ሜጢ፣ ኡስታዝ አብዱረህማን ሜጢ ልክ እንደ ኡስታዝ አህመድ ሙስጦፋ ሁሌም በተደጋጋሚ በአንድ ስልክ ጥሪ ስንጠራው ከጎናችን በመሆን ሲያስተምረን ሲያሰለጠነን የቆየ ወንድማችን ነው። በዚሁ አጋጣሚ ደግሞ የዋንያ የመጀመሪያ እንግዳችንም ነው። ኡስታዝ መሐመድ ያቁት በተደጋጋሚ በመገኘት፣ ወንድም ኢብራሂም ሙነወር። እንግዲህ በዚህ በዋንያ ሐሙስ ላይ በጣም ብዙ ምሁራኖች፣ ኡስታዞች፣ ዳኤዎች ተጋብዘዋል። ዶክተሮች፣ ፕሮፌሰሮች፣ እንግዲህ ሴቶችንም እነ ኡስታዛ ሀዝና፣ እነ ኡስታዛ ጀሚላ፣ እነ ዶክተር ሙናና ሌሎችም ወንድሞቻችን ነበሩ። Experience በማጋራት የኛው ኤልያስ፣ እነ ጀማል መሐመድ፣ መቅሱድ እና ሌሎችም መጣችሁ ስላስተማራችሁን እጅግ በጣም እናመሰግናለን። ከምንም በላይ ደግሞ ይሄ ሁሉ ፕሮግራም እንዲዘጋ ግቡን እንዲመታና እንዲሳካ ያደረጋችሁት ከተለያየ ቦታ ምሽቱ፣ ትራንስፖርቱ፣ ታክሲው ሳይበግራችሁ ከኛ ጋር 2 ዓመት አብራችሁ ለዘለቃችሁት ለዋንያ ታዳሚያን፣ ለአራቱ ዙሩ ሰልጣኞች፣ በተለይ ደግሞ ለአስተባባሪዎች፣ ለሶስቱም ዙር ኮሚቴ ሆናችሁ ላገለገላችሁን፣ ለቢላሉል ሀበሽ አስተዳደር፣ ለዋንያ የቦርድ አባላት እጅግ በጣም አመሰግናለሁ። ሰላም አለይኩም።
እሺ፣ ቢስሚላህ አልሐምዱሊላህ። ዛሬ ለዚህ ቀን ስላበቃን በድጋሚ አልሐምዱሊላህ ረቢል ዓለሚን። ዋንያ ከተመሰረተ 2 ዓመት ሞልቶት የተገናኘ ነው። ከዛ ውጪ ደግሞ የረመዳን አቀባበል ረመዳኑን መልካም ረመዳን እንዲሆንልን በኡስታዝ ቆንጆ መልእክትና ቆንጆ ስንቅ እንደያዝን ተስፋ አለን አይደል? ይዛቸዋል በደንብ አልሐምዱሊላህ። ዋንያ ከተመሰረተ 2 ዓመት ሞላው። ይህ ማለት ከእድሜ ባንካችን 2 ዓመት ቀንሰን የምድር ቆይታችን ላይ 2 ዓመት ጨምረናል። ዘመን ጊዜና ወቅት የአላህ ስጦታ ናቸውና ከሰራንባቸው ያሳምንልናል። ወራትና ዓመታት ኃላፊ ናቸውና ካሸንፉናል ካሾፍንባቸው ያስገብሩናል። ሁሉም ነገር የጊዜ ውጤትና ፍሬ ነው። ቀናትና ቀናት እንደ መሬት ካየኋቸው ስራዎች እንደ ዘር ነው። ዛሬ የዘራነው የነገ አዝመራ ላይ ወይም በቅሎ ወይም ጠውልጎ የምናየው ነው። እንደ ማህበረሰብ የተዘናጋንበት ትልቁ ጉዳይ የተግባርና የጊዜ ትስስር በቅጡ አለመገንዘብ ነው። የታቀደ፣ የተለየ ግቡና መዳረሻውን የታወቀ መልካም ምግባር ሁሉ ገብራዊ ሆኖ ምንዳ እንዲያስገኝ ወደ ምድር የተላክንበትን ግብ እንዲመታ ጊዜን በብቃት መጠቀም ያስፈልጋል። ጊዜ ለተግባር መሸጋገሪያ ትራንስፖርት ነው። ተግባርም ለጊዜው ጥሬ ዕቃ ነው። ከላይ ስለ ጊዜ የተናገርነው ሀተታ ማስቀደም ያስፈለገን ጊዜው በየትኛው ዘመን የማያሻግር ሀብት ስለሆነና እኛም ዛሬ የተገኘንበት በጊዜ ውስጥ 2 ዓመታት አሻግሮ ለዚህ ላበቃን ፈጣሪያችንን አላህ ለማመስገን ስለሆነ አልሐምዱሊላሂ ረቢል ዓለሚን። ዋንያስ በጊዜ ውስጥ ምን አሳለፈ? ባለፉት ጊዜያት ውስጥ አድካሚና ትዕግስት አስጨራሽና ተስፋ አስቆራጭ ወቅቶችም አልፈዋል። ግን ራዕይና ዓላማው ሰንቆ የተነሳ ሰው መድረሻውን ያውቃልና የህልሙን ሀገር ሳይደርስ ጉዞ አያቋርጥም። ወደ ኋላ ሊመልሱ የሚችሉ ብዙ ጊዜያቶች በአላህ እገዛ ተሻግረናቸዋል። ወደ አሰብነው ከፍታ ለመዝለቅም የሚገዳደሩ ብዙ መሰናክሎች ነበሩ። በሐዘን ያነባንባቸው፣ በቃ ካሁን በኋላ ምን ቀረን ያልንባቸው ወቅቶችም እንደነበሩ ሁላ በእንባ ያራጩን የተስፋና የሐሴት ጊዜያቶችም አልፏል። ሰው የደረስክበትን አይቶ ቢያጨበጭብም ፈጣሪ ግን ሁሏንም የጣለችንን እንቅፋት ቆጥሮ ሊክሰንና ሊያባባን በድካም ማግስት ቅስምን የሚያሳርር እና ድግስ ስኬት ጀርባ ይላል። ይህ የሁለተኛ ዓመት ዝግጅት የዋንያዎች ድካም አላህ ሊያስረሳ የወጠነው ሰርግ ይሆን እንዴ? የዋንያ መስራቾችና የቦርድ አባላት፣ የዋንያ ደጋፊዎች፣ ታዳሚዎች እና ለዚህም ቀን እንድንበቃ በዱዓም በተግባርም የደገፋችሁን በሙሉ እንኳን ደስ አላችሁ። ከጎናችን ስለነበራችሁም ከልብ እናመሰግናለን። ክፍለ ሀገር ነው የመጣችሁ ይህንን ግጥም ለማቅረብ ማለት ነው። ስለዚህ ደራሲና ገጣሚን ዘቢባን 2 ደቂቃ አይፈጅባትም፣ እንጋብዛትና ግጥሟን እንስማ።
አለይኩም ወራህመቱላሂ ወበረካቱ። እሺ ይሰማል? እሺ፣ የግጥሙ ርዕስ ረመዳን ነው የሚለው። ረመዳን ታላቅ ወር ነው የመዳን። ረመዳን የአላህ ኒዕማ፣ ተአምሩ ነው የሱ ሂክማ። ኸይሩ ሚን አልፊ ሸህር የተባለለት፣ ለይለቱል ቀድርን የታደልንበት፣ ከወንጀል ፍጹም የምንጸዳበት፣ ወደ ጌታችን የምንቀርብበት ረመዳን ታላቅ ወር ነው የመዳን። ሸይጣን ታሰረ ተዘጋ የሸር በሩ፣ ታየ እዝነቱ የአላህ ረሂም ገፉሩ። ከሸይጣን ጉትጎታ ርቀን ከፈጣሪያችን ጋር ታርቀን ወደ ልባችን ልንመለስ ልናስተነትን በእርጋታ፣ ለሁለት ዓለም ስኬታችን ነፍስያ ልታገኝ ፋታ መጣ የራህማን ስጦታ። እዝነቱ ሁሌም ከፊት ነው ከጥፋት ከቶ ከልካይ፣ በጥበብ ትዕግስት እውቀቱ የሌለው ፍጹም መሳይ። ረመዳን ታላቅ ወር ነው የመዳን። ተራዊህ ሰላት ተሐጁዱ ወደ አላህ የምንቀርብበት በሱጁዱ፣ ጭንቀትን የምንረሳበት ተደግፈን በወዱዱ፣ አይኖች ለአላህ ሊያነቡ ወንጀልን ከላይ ላይ ሊያጥቡ፣ ያ ራህማኑ አድርገን ካልካቸው ኡሉል አልባቡ። ረመዳን ታላቅ ወር ነው የመዳን። ወንጀላችንን የሚያስምረን፣ ወደ አዲስ ምዕራፍ የሚያሻግረን፣ ስንቃችንን ለአኼራ የሚያስቋጥረን፣ ከተኛንበት የሚያነቃን ታላቅ ወር ነው የመዳን። أهلا بك يا رمضان، يا شهر التوبة، يا شهر القرآن، يا شهر الغفران، أهلا بك يا رمضان ይላል። አመሰግናለሁ።
ከዚህ በኋላ ኡስታዝን እንጋብዘውና ወደ መድረክ ሰርተፍኬት እንዲሰጥልን እንጋብዘዋል። ኡስታዝ፣ እሺ፣ መጀመሪያ ማስቀደም የፈለግነው በዋንያ ስልጠናውን ከጀመሩ ጀምሮ ስራቸው ከጎናችን ሆነው አስተዋጽኦ ወደፊትም ለሚያደርጉት ትብብር ላቅ ያለ ምስጋናችንን ለማበርከት ነው። የመጀመሪያዎቹ የ first batch ኮሚቴ የነበራችሁት አጠቃላይ ለዶክተር ለምን እንዳሉት አላውቅም፣ ለዶክተር ሂክማ ናስር፣ ለነኢማ አብዱ፣ አቡበክር አብዱል ሐኪም ቶሎ ቶሎ እየመጣችሁልኝ፣ ለሙባሪክ፣ ለሁበይብ ያዕቆብ በዚሁ ዱዓ አድርጉለት፣ አያቱ ትንሽ ታሟል። ለዶክተር ሪም አሊ፣ ለዶክተር ሪም አሊ። በመቀጠል second batch አስተባባሪ ኮሚቴ የነበራችሁና እስካሁን ከጎናችን ለነበራችሁ ለተማሪ ሙኒር ሳላ፣ ኻሊድ ሐሰን፣ ኻሊድ ሐሰን፣ ባህሩ ተካ፣ ባህሩ ተካ፣ ሀያት ግርሻ፣ ሀያት ግርሻ በጣም ታታሪ፣ አህላም አልሙዝ፣ ዛህራ ሸምሱ። ከ third batch ገብተናል። ለዶክተር ሻራ በጣም ብዙዎቻቸው ዶክተር ናቸው ማሻአላ እና ሶስቱም በዶክተር ሴቶች ናቸው እና ዶክተር ዛህራ ሸምሱ በጣም ከባድ እንግዳ፣ ኤልያስ መሐመድ፣ ነስረዲን መሐመድ፣ መሐመድ ፋንታውን እጅግ በጣም ከምንወዳት ከምናከብራት ዛሬ ራሱ በግድ ነው ያስመጣናትና አላህ ጀነተል ፊርዶስ ይወፍቃቸው አባቶችን። ለሙና ጠይብ፣ ሐዋሾ ሐዋ ኑረዲን። ከዚህ በመቀጠል ደግሞ ለአስተባበሩን እስካሁን ከቆዩት ሁሌ ከጎናችን የማይጠፋው እሺ ሙና ከጎናችን ሁሌም ስንጠራው የማይጠፋው ካሜራማን ያሲን። ቢላል ስናስበው ሳዲቅ ወይም አርሾ ትክክለኛ ስሙ አርሾ አህመድ ነው እና ሳዲቅን ብትጠሩልኝ ደስ ይለኛል። ከኮሚቴዎቹም ባልተናነሰ ሁኔታ እየሰራች ያለችው ፋይዛ ያሲን። ቡና አቅራቢያችን የለች። እሺ፣ በዚሁ አጋጣሚ ዱዓ እንድታደርጉለት አልተገኘም ዛሬ እና ይመር ኦፕሬሽን አድርጓል፣ ግን አሁን ተሽሎት ወደ ቤት ገብቷል። አላህ አፊያ አድርገው። ለይመር መኮንን። ከዚህ በመቀጠል ስፖንሰሮቻችን ዘሙሐረም ቱሪስት አሁንም አጠቃላይ ባለፈው ዓመት ሳይሆን በዚህ በቅርቡ ኡስታዝ መሐመድ ያቆትን ይዘው ነበር የሄዱት tour አድርገው። አሁን ደግሞ ድጋሚ ለረመዳን አዲስ ፓኬጅ አዘጋጅተዋል ሙሐሪሞቹ። ይህንንም ፕሮግራም ላይ ስፖንሰር አድርገውናል። ለሙሐሪም ቱሪስት ሙሪም ተወካይ መሐመድ።
ረመዳን ሁላችንም
ረመዳንን ሁላችንም እንዲወስዱ። እሺ። ና ማ ካላወራው አለ ና። እሺ ቀጥል።
ያው አይገባም ነበረ። እኛ ምንም አስተዋጽኦ አላበረከትም። ከመጀመሪያው 2 ደቂቃ ነው ያለው፣ የ1 ደቂቃ። ዋንያን ስናውቀው 6 ወር አካባቢ ነው። በመሐመድ ሰይድ አማካኝነት ነበር ያወቅነው። ነገር ግን 6 ወር ወይ 2 ዓመት እድሜ ያለው አይመስልም።
Experience ነው፣ አንድ ላይ ነው የሚጠራው።
በጣም ብዙ ዓመት በጣም በወጣት በልጆች የሚመራ ግን በጣም በምጡቅ አእምሮ የሚመራ ድርጅት እንደሆነ የተረዳሁት። ይህንን ብዬ ግን ያው ስለ ድርጅታችን ሳገልጽ መውረድ ይከብደኛልና ከዋንያ ጋር የሚገናኝ ነው። እኛም ዋንያ በጣም ያጠነከረን አንድ ዓላማ ዋኒ አንድ በጣም ያጠነከረን አንድ ዓላማ ነበርና እኛም ያሰብነው ነበር። ይህን የመሰለ ጀማዓ፣ ይህን የመሰለ የሴቶች ጀማዓ እና የወንዶች ጀማዓ መካ ላይ መደገም አለበትና ሁላችንም አላህ ይወፍቀን። ዋንያንም ትልቅ ደረጃ አድርሰው የዋንያን ጀማዓ ደግሞ ኢንሻአላህ መካ ላይ እና መዲና ላይ ደግመዋለን ኢንሻአላህ።
ሽኩረን በጣም ኡስታዝ መሐመድ ያቁትን በክብር ጋብዙ። ከመጀመሪያው ጀምሮ እሺ፣ ኡስታዝ እዚህ ድረስ መጥቶ የሆነ ነገር ሳይል አንድ ሱራ እንኳን ይቅራለን። አንድ ሱራ። ያ አላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الرحمن علم القرآن، خلق الإنسان، علمه البيان. الشمس والقمر بحسبان، والنجم والشجر يسجدان، والسماء رفعها ووضع الميزان، ألا تطغوا في الميزان، وأقيموا الوزن بالقسط ولا تخسروا الميزان، والأرض وضعها للأنام، فيها فاكهة والنخل ذات الأكمام، والحب ذو العصف والريحان، فبأي آلاء ربكما تكذبان؟ خلق الإنسان من صلصال كالفخار، وخلق الجان من مارج من نار، فبأي آلاء ربكما تكذبان؟
እና የኡስታዝ አህመድ ሙስጠፋ እህት ደግሞ ለኡስታዛ ሐሰና ሙስጠፋ ራሱ ኡስታዝ መታለች። ኡስታዝ ያው ለአንተ ኃላፊነት ሰጥተናል፣ ታደርስልናል። ፕሮግራም አለኝ እያለ ነበር 2 ሰዓት እና አፉ በለን እያለ ነው። በዛው ለወንድም ኢብራሂም ሚነወር ታሪክን በጣም በቃ ጥልቅ ድረስ መረዳት ያለው ልጅ ነው። በጣም ከባድ 70% መሆናችን እኔ ነገረ። አልሐምዱሊላህ ይህን ስልጠና ከጀመረን በኋላ 14 ደርሰናል። አታምኑ? ይሄ ነገር እዚህ ውስጥ ከቷል።
አይ የለም፣ መጀመሪያ ውስጥ
እሺ፣ በመቀጠል ለወንድም ሁሌ እንግዳችንን ሆኖ ጋብዘነው ታሪኩ በጣም አሳዛኝ ነበርና እስከዛሬ ከሰማናቸው ታሪኮች ትንሽ ከበድ የሚሉና ብዙ አስተምሮናል። ለወንድም መቅሱድ። በጣም እናመሰግናለን ወንድም መቅሱድ። የመጨረሻ ተሸላማችን እንኳን አንበለው ኃላፊነት የምንጥልበት፣ እስከዛሬም ወቅሰነውም አናውቅም። አሁን ግን ልንወቅሰው ልናሸክመው ኃላፊነት ነው። ግን የዚህ ሁሉ ስብስብ መስራችና የሀሳቡ ጥንስስ ዋና እንዲሁም ከኋላዎች አሉ፣ ከጎንም ብዙዎቹ አሉ። ግን ከዛ በኋላ ሙሉ ለሙሉ ኃላፊነቱን ጥሎብን ለኛ ከሄደ በኋላ አሁንም በድጋሚ ወደዚህ እንደሚመጣ እና እንደሚቀላቀለን በሙሉ ተስፋ አለን። ለአቶ ኢብሳ ጉሩ። የሆነ ነገር ሳይል እንዲህ አይደለም የሚያውቃችሁ፣ ወላሂ ምን ነው የምላችሁ፣ ከ10 እስከ 12 ሰዓት ሲያስተምራቸው አምስት ተማሪዎች ነበር። 2000 ብር ይከፍልና እነሱ ከተማሩ በኋላ ለእኛ ደግሞ ሌላ ለአዳራሽ ከፍሎ ነበር ድጋሚ የሚቀጥሉና የሆነ ነገር ሳይል ከባድ ነው።
ለምን ሰጠኝ?
እስቲ የሆነ ነገር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወላሂ እውነት ለመናገር አንዳንዴ በህይወታችሁ ውስጥ የሚተካችሁን ሰው ማግኘት መታደል ነው። እኔ ይህን ነገር ስመሰርት ወንድሞቼ እንዳሉት በተለያየ ምክንያት ብርቅም አፉ በሉኝና እዚህ ጋር ያሉ ወንድሞቼ እዛ ጋር ደግሞ እህቶቼ ያሉና ቀጣዩ ዱላ የኛ አይደለም። ዛሬ ኃላፊነት ለማሸከም ስለሰጡኝ እኔ ግን ሙሉውን ለእናንተ ነው የምሰጠው። ከዚህ በኋላም ከእናንተ ጋር ነኝ ሁሌም ማለት ነው፣ በስልጠናው በሁሉም ነገር። ግን እስከ ዛሬ ለቀረቡበት ደግሞ እክሳለሁ። እንዴት አድርጌ እንደምክስ ደግሞ አሳያችኋለሁ። አላህ ይስጥልኝ።
ሰብስቦ ነው የጎረፈው። የመጨረሻ ኡስታዝ የሆነ ነገር ማለት ቢላል ደግሞ ግድ ስለሚል ቁርአን ቀርተን ማድረጊያ ነገር
ምን አድርገን ሰዓት እኮ አልፏል። እንግዲህ እነሱም አይፈቅዱም። طيب بسم الله الرحمن الرحيم። እንግዲህ ቀጣይ ረመዳናችን በትክክል እንደው ጣዕም ያለው ረመዳን እንዲሆን ከሁላችን በላይ የእናንተ አስተዋጽኦና ፍላጎት በጣም ወሳኝ ነገር ነው። እንግዲህ ሸይጣን አስቸገረን እንዳንል ይታሰራል። ነፍስያችንም አቃታችን እንዳንል ሰማይ ተከፍቶ እገዛ ተደርጎ ጀሀነም ተዘግቶ ይሄ ሁሉ ትብብር ተደርጎ ስለማያቅተን ሁላችሁም በሙሉ ልባችሁ ይሄን ረመዳን ተጋግዘን በጋራ ዱዓ ተደዳርገን የተሻለ ረመዳን ለመጾም ዝግጁ ሁኑ፣ ቁርጠኞች ሁኑ። ከዚህ በፊት በተለያዩ ምክንያቶች የሚደረጉ ሙከራዎች ክፍተቶች ይታይባቸው ነበር። ይሄ ረመዳን ግን ኢንሻአላህ በማናችንም በኩል ክፍተት ሳይታይ ያማረ ረመዳን ጾመን ወንድማችን መሐመድ እንዳለው ለሚቀጥለው ረመዳን በትክክል ለመጾም በርም የሆነን ረመዳን እንድንጾም አደራ እላለሁ። ያልኩትና ያደረግኩት ነገር ሁሉ ለራሴ ያዘጋጀሁትን ነው። እኔ ከዚህ በኋላ ይሄ ባረግ ብዬ የተመኘሁትን ነው የነገርኳችሁ። ያደረግኩት ነገር አይደለም። አብረን በጋራ ነው የምንሞክረው። አላህ ግን በር እንደሚከፍትልን ተስፋ ስለሰጠ በዛ ተስፋ ብዙ ረጅም ጉዞ እንጓዛለን። አላህ ጀነት ያገናኘን። ወሰላሙ አለይኩም ወረሕመቱላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ኢብሳ መሐመድ ይባላል። የዋንያ ከመስራቾቹ ማለት ነው፣ ከመጀመሪያ መስራቾቹ ውስጥ አንዱ ነኝ። ከወንድሞቼና ከእህቶቼ ጋር በመሆን የጋራ ህልም ይዘን የጋራ አንድነት ይዘን ለሙስሊሙ ማህበረሰብ ደግሞ እስልምና ሁሌም ሙሉ ነው። ነገር ግን በተለያየ ሀያቶች ውስጥ ገብተን ተበታትነን የነበርን ሰዎች በአንድ ዓላማ ተሰብስበን ለራሳችንም ለታላላቆቻችንም ለታናናሾችንም እጅግ በጣም ጥሩ የሆነ ተምሳሌት በመሆን በማሰባሰብ በተለይ ሰዎች ግባቸውን እንዴት ያገኛሉ፣ እንዴት አድርገው ስራቸውን ይሰራሉ፣ የተሻለ ነገር እንዴት ያመጣሉ በሚለው ላይ ተሰብስበን ዋንያን መመስረት ችለናል። ስንመሰርተው በጣም በትንሽ ቁጥር ቢሆንም ዛሬ ላይ ግን በጣም በዝተን በክፍለ ከተማ ደረጃ ሳይሆን በአገር ደረጃም ትልቅ ድርጅት ሆኖ ለዚህ ደረጃ ደርሷል። አንደኛ ዙር፣ ሁለተኛ ዙር፣ almost ሶስተኛ ዙር፣ አራተኛ ዙር ደግሞ ኢንሻአላህ ከረመዳን በኋላ የሚቀጥል ስለሆነ ወንድሞቼና እህቶቼ ይሄንን ሀሳብ ተጠቅመው የበለጠ የበለጠ ህዝቡን የሚጠቅሙት ዋንያ መምጣት ዋናው ዓላማ ለራስ ብቻ ሳይሆን ለማህበረሰቡም አላህ በሚወደው መንገድ እስልምናችን ውስጥ ተቀምጦ የነበሩትን ዓላማ እንዴት ያሳካሉ፣ የት ይሄዳሉ፣ ወዴት ይሄዳሉ የሚለውን ነገር አመላካይ ስለሆነ ከኡስታዞቻችን፣ ከዳዮቻችን፣ ከሼኾች፣ ከአባቶቻችን፣ ከእህቶቻችን ሁላችንም አንድ የምንሆንበት ቤት ካለ ዋንያ ነው። ዋንያ የጋራችን ቤት ነው፣ የሁላችንም ቤት። ለታናናሾቻችን ደግሞ አርአያ ሆነን መንገድ የምናሳያቸው ስለሆነ ወደፊት ደግሞ ከዚህ የተሻለ ሆኖ እንደሚቀጥል ተስፋ አለኝ። ሁላችሁም ዋንያን መታችሁ ቤታችሁ ስለሆነ የድርሻችሁን እንድትወስዱ፣ ቤታችሁ ስለሆነ የድርሻችሁን እንድትወስዱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ። ስሜ ያው መሐመድ ያቁት ዑስማን እባላለሁ። ዋንያ ኢንሻአላህ ዋንያ ሲመሰረት በምርጥ ወንድሞቻችን ወጣት ምሁራን ወንድሞቻችን በዋናነት motivation ኮርሶችን ወስደው በጣም የማነቃቂያ ትምህርቶችን ከወሰዱ በኋላ ህይወታችንን መቀየር አለብን በሚል በዓለማዊ መልኩ ነበር የወሰዱት፣ ወይም በሌላ በምዕራባዊ በተቃኘ መልኩ ነበር የወሰዱት። ያን ነገር ኢስላም የለው ሆኖ ነው ወይ ወደዚህ የፈለግነው ብለው ሀሳብ ተፈጠረባቸው እና እንደ አጋጣሚ ሆኖ እኔ የተደወለልኝ ወንድም ፉአድ የሚባል የእነሱ አባል ነበረ። ደወለልኝ፣ እንዲህ እንዲህ አስበን ነበረ ብሎ አማከረኝ። ምንድን ነው ስለው የሚያነቃቁ ነገሮች በኢስላም ውስጥ ያሉትን እንድትነግረን ፈልገን ነው። እኛ ዓለማዊውን ወስደናል፣ ግን እስላማዊ ለማድረግ እየሞከርን ስለነበረ በሚል ሀሳብ ቀረበልኝ። ምንድን ነው እስኪ ከማን መነሻ ነው የወሰዳችሁት ስላቸው የዳዊት ድሪምስ ወይም የአሰልጣኝ ዳዊት ድሪምስ መጽሐፍ እንዳነበቡ ነገሩኝ። እኔም አንብቤው ስለነበረ እሱን ነገር ውጤቱ እሱ ላይ ያለው ዋና ዋና ነገር ምንድን ነው፣ ኢስላም በምን ይበልጣል የሚለውን ነገር አቀረብኩላቸው። በጣም ተደሰቱ። አልጠበቁም ይሄን ያክል ይሆናል የሚለውን። ኢስላም ለካ ከሌላ አያስከጅለንም፣ ሁሉ ነገር አለው። የበለጠበትንም part ሁሉ ለማስረዳት ሞከርኩኝ። ከዛ በኋላ አልሐምዱሊላህ ግንኙነታችን ቀጠለ። ሁለተኛ ሶስተኛ የሚወስዷቸው ኮርሶች ነበሩ። ዋንያ እንግዲህ የተመሰረተበት ዋና ዓላማ ላይ ስንመጣ ሙስሊሙ ማህበረሰብ፣ ሙስሊሙን ብቻም አይደለም፣ የዓለም የሰው ልጆች ራሳቸውን ለውጠው በቅተው አድገው ተመንድገው ማየት የሚፈልግ ነው ማለት ይቻላል። በጤና፣ በአሰልጣኝነት ዘርፍ፣ በትምህርት ዘርፍ፣ በትዳር ክህሎት ተኮር የሆኑ ስልጠናዎች፣ ሌሎችንም ትምህርቶች በመስጠት ሙስሊሙ አንድነቱን አጠናክሮ የራሱን የቻለ ተንቀሳቃሽ ተቋማት እንዲኖሩትና ማህበረሰቡን የሚያገለግል ተቋም መመስረት ነው እና እስካሁን 2 ዓመት አሳልፏል ከተመሰረተ። ጥሩ ስኬታማ የሚባሉ ስራዎችን ሰርቷል። ቢያንስ አባሉን በማብዛት ደረጃ ራሱ ዛሬ ያየናቸውን አስተውለህ ከሆነ በጣም ብዙ ሰው ነው። ሲመሰረት ግን አምስት ስድስት ሰው ነው የተመሰረተ ጀማዓ ነው እና አልሐምዱሊላህ ረቢል ዓለሚን በጣም ደስ የሚል ነገር ነው። ሌሎች ወንድሞችም ይሄ ሁሉን ላይደርስ ይችላል። ሰው ነንና ልትታጠር ትችላለህ። በአንዳንድ የሚያግዱ ነገሮች ይኖራሉ። ሁሉም ባለበት እንዲህ አይነት ድርጅቶችን በመመስረትና በማዳበር በማገዝ የተመሰረቱትን ደግሞ በማጠናከር፣ ለምሳሌ መመስረት ብቻ አይደለም፣ ብዙ እንትኖች ይመሰረታሉ። የሶስት ሰው የአራት ሰው ተደራሽነት ብቻ ነው ያላቸው፣ ስም ብቻ ሆኖ ይቀራል። ያ እንዳይሆን እያጠናከርን እያገዝን መሪ ተመሪ እየሆንን አብረን ተቀናጅተን ብንሰራ በጣም ውጤታማ እንሆናለን። ሙስሊሙ ማህበረሰብ ሊነቃ ይገባል ብዬ አምናለሁኝ። ያለን የዋንያ ያለው ተጨባጭ ይህን ይመስላል። ኢንሻአላህ እንግዲህ አላህ የምንጠቀምበት ያድርገን። ካሰበው በላይ ተሳክቶ ደግሞ ወጣቱንም ለውጦ የትዳር አመለካከቶቻችን ተቀይረው የጤና አሰጣጣችን በሌሎች የተቃኘ ሲሆን ሴት እህቶቻችን በወንድ እየታከሙ ሲዋለዱ በወንድ ሲዋለዱ ያለው ጭንቀት ግን ሴቶች በሴቶች የሚታከሙበት፣ ሴቶች በሴቶች የሚማማሩበት መድረክ የመፍጠር ሁሉ እቅድ ያለው በጣም ሰፊ ዓላማ ይዞ አንግቦ የተነሳ ማዕከል ወይም ድርጅት ነው። እንግዲህ አላህ ስኬታማ ያድርገው ነው የምንለው። ከወሬ በዘለለ ወደ ተግባር የሚወርድበትን አላህ ያቅርብልን። በጣም ደስ የሚል ድርጅት ነው። አላህ አምሳያውን ያብዛልን። هذا وصلى الله وسلم على نبينا محمد። السلام عليكم ورحمة الله وبركاته።